ሁሉም ክለቦች ማለት በሚቻል ሁኔታ የክረምት ዝግጅታቸውን አጠናቀው ወደ የስቴዲየማቸው ገብተው የአርብ፣ የቅዳሜና የእሁድን ጨዋታ ፕሮግራም እየተጠባበቁ ነው። ሊቨርፑል በዘንድሮ ዝግጅት አዲስ አሰልጣኝና አዲስ የአጨዋወት system ይዞ መጥቶ የርገን ክሎፕ ከሚያደርጉት የክረምት ዝግጅት በተለየ ሁኔታ በአንድ ቀን ሁለት የወዳጅነት ጨዋታ በማድረግ፣ የርገን ክሎፕ ከዚህ በፊት በእያንዳንዱ 30 ደቂቃ እርከን እየፈጠሩ፣ ተጫዋቾችን እየቀየሩ እያስገቡ፣ ቡድናቸውን አቀናጅተው ከአዲስ ተጫዋቾች ጋር አሰባጥረው የዝግጅት ጊዜያቸውን ጨርሰው ወደ አንፊልድ ይመለሳሉ። ስሎት በአዲሱ ዝግጅት ከመጀመሪያ ቀን ጀምሮ ከሪያል ቤቲስ ጋር 3-1፣ ከአርሴናል ጋር ሪያል ቤቲስን 1-0፣ አርሴናልን 2-1፣ ማንቸስተር ዩናይትድን 3-0፣ እንዲሁም ሲቪያን 4-1፣ ላስ ፓልማስ ጋር 0-0 ተለያይተዋል። ይሄ የሚያሳየው የመጀመሪያውን ጨዋታ ከቤቲስ ጋር 1-0፣ ከዛ በኋላ ከአርሴናል ጋር 2-1፣ ከማንቸስተር ጋር 3-0፣ ከሲቪያ ጋር 4-1፣ የጎል እርከኑም ከፍ እያለ የልጆቹም ቅንጅት እየታየ መጥተዋል። ወይስ አድማጮች ሊቨርፑል የግብ የማግባት አቅሙንና ኃይሉን ክረምት ላይ ጨርሶ ይመጣ ይሆን? ለማንኛውም በዕለተ እሁድ ሁለት ጨዋታ አድርገዋል ከሲቪያና ከላስ ፓልማስ ጋር። በመጀመሪያው ቡድን በቋሚ ተሰላፊነት የሚጠረጠሩ ወይም ደግሞ ስሎት ውድድሩን ከጀመሩ በኋላ በእንግሊዝ ፕሪሚየር ሊግ በቋሚነት የሚታጩ፣ የሚታሰቡና የሰውየው ቋሚ አሰላለፍ ውስጥ የሚገቡ ተጫዋቾች ከሲቪያ ጋር ሲጫወቱ፣ በሁለተኛው ቡድን ውስጥ ደግሞ በተጠባባቂነት የሚታጩ ተጫዋቾች ከላስ ፓልማስ ጋር ተጫውቶ 0-0 ሆነዋል። ብቸኛው ተጫዋች በሁለቱም አሰላለፎች ከሲቪያም ከላስ ፓልማስ ጋር የተጫወተው ሞርተን ነው። ስለዚህም ልጅ በትንሹ የምንላችሁ ነገር አለ። ሊቨርፑሎች እንግዲህ አዲሱን ዣቪ አሎንሶን ያዘዋውራሉ ተብሎ ዙቢመንዲን ይጠበቃል። የዝውውር ነገር ቃል አባይ ያደርጋል፣ ብዙ ታማኝነት ያሳጣል። ነገር ግን ለአድማጮቻችን እሁድና ቅዳሜን አይተን ሰኞ ከወረቀት ስራ ጋር በተገናኘ የሚሰለፉት የሚዘዋወሩ ተጫዋቾች አሉ ብለን ተስፋ ሰጥተን ነበር። አሁንም ይህ ተስፋ አልተሟጠጠም። ዙቢሜንዲ በሊቨርፑል የመሀል ስፍራ ሊሰለፍ እንደሚችል የሚያስጠረጥረው ዋናው ነገር በቋሚ ቡድን ውስጥ የተሰለፉት መጀመሪያ ግራቨንበርች፣ ከዛ በኋላ ሞርተን ነው ተቀይሮ የገባው። በተጠባባቂ ውስጥ ደግሞ ኢንዶና እንዲሁ ተቀይሮ የገባው ደግሞ ሞርተን ነው። አመቱን በሞርተን ሊሻገሩ ወይስ በግራቨንበርች? ስለዚህ ዋናው ነገር የዙቢመንዲ መምጣትና ምናልባት በተቀያሪ በሱ ቦታ ግራቨንበርች የኢንዶ መቆየት አጠራጣሪ ይሆንና በተስፋ ቡድን ውስጥ የሚያዘው ሞርተን ይሆናል። ስለዚህ ዋንጫ ለመብላት በከፍተኛ ትግል ውስጥ በከፍተኛ ጉጉት የርገን ክሎፕን ሸኝቶ ስሎትን ያመጣው ሊቨርፑል በግራቨንበርች የ6 ቁጥር ቦታ አመቱን ይዘልቃል ብሎ ስለማይታሰብ የዝውውሩ ጉዳይ በአዲስ እንዲጠረጠር አድርጓል። የስሎት ቡድን ክረምቱን በተዘጋጀበት ወቅት ያለው አቋም ምን ይመስላል? የእንግሊዝ ፕሪሚየር ሊግ ገማቾች፣ የቅድሚያ ትንበያ ባለሙያዎች አርሴናልን ለዘንድሮ የእንግሊዝ ፕሪሚየር ሊግ ዋንጫ ገምተዋል። የአምናና የካቻምና አጨራረሱ፣ ከሲቲ ጋር የነበረው የነጥብ ልዩነት፣ የዓመቱን ሙሉ ጨዋታ የጨረሰበት መንፈስ ሲታይ አርሴናል ግምት አግኝቷል። ነገር ግን የአምናና የካቻምና ኦፕታን መረጃ ከሰጡ በኋላ ከማሽን በሚገኝ ትንቢት መተንበይ እውነት በእግር ኳስ ውስጥ ያስኬዳል? የምናየው ይሆናል። ሊቨርፑል ቅዳሜ ከኢፕስዊች ታውን ጋር በምሳ ሰዓት ይጋጠማል፣ ይገናኛል። የእንግሊዝ ፕሪሚየር ሊግ አርብ ምሽት ማንቸስተር ከፉልሃም በሚያደርጉት ውድድር ይጀምርና እሁድ ደግሞ አደገኛው ደርቢ ባልተረጋጋው ተስፋና ቀቢጸ ተስፋን ከያዘው ቼልሲ ጋር ሲቲ ይጫወታል። እነሆ በአዲስ የመግቢያ ሙዚቃ የተቀናበረው የእንግሊዝ ፕሪሚየር ሊግ ማለቁን ሳናውቅ በአዲስ መልክ ተጀመረ። የአውሮፓ ዋንጫ አብረን ከቆየም በኋላ እግር ኳሳዊ እረፍት ሳናረግ ኦሎምፒክን ተከትሎ ፕሪሚየር ሊጉ ተጀመረ። የሊቨርፑልን የክረምት ቆይታና የዓመቱን የጨዋታ መግቢያ አቋሙ፣ ቅርጹ፣ ፍላጎቱ፣ በአጠቃላይ በክረምት የነበረው ይዘት ምን ይመስላል? አጭር ፕሮግራም አዘጋጅተናል። ከፓቻ ጋር የምታደርጉት ቆይታ መልካም እንደሚሆን ከወዲሁ ተስፋ አደርጋለሁ። ፕሮግራማችሁን like በማድረግ ጀምሩ። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ሊቨርፑል ክረምቱን ምን መስሎ ለበጋው ሰንደዋል ወይስ ለበጋው በምን አይነት ቅርጽና ፕላን ለመምጣት አቅደዋል? ከፓቻ ጋር ቆዩ። ስሎትና ሊቨርፑል በአብዲ ራዋ ቲዩብ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሁለተኛው ፕሮግራማችን የሚሆነው እሁድ ስለተደረገው ከሲቪያ ጋር የነበረው የወዳጅነትን ጨዋታ ሊቨርፑል ከሲቪያ 4-1 የተጠናቀቀውና ከሰዓታት በኋላ ደግሞ በድጋሚ እዛው አንፊልድ ከላስ ፓልማስ ጋር በቀሪ ስብስብ ስሎት ያደረጉትን ጨዋታ እንዴት ተመለከታችሁ? ያው ሁለተኛው ጨዋታ በዝግ ስቴዲየም ቢደረግም የመጀመሪያውን ጨዋታ እንግዲህ 4-1 በሆነ ሰፊ ውጤት አሸንፏል። ከዚህ ጨዋታ ጋር በተያያዘ የምናነሳው በአጠቃላይ የቅድመ ውድድር ጊዜ ዝግጅት ተጠናቋል። እንግዲህ በቀጣይ ሳምንት ከኢፕስዊች ታውን 8:30 የሚያደርጉት ጨዋታ ነው። ለስሎት በሊቨርፑል አሰልጣኝነት የመጀመሪያ የነጥብ ጨዋታቸውን በትልቁ በሚጠበቁት ቦታ ላይ የሚያደርጉት። ከዚህ ጋር በተያያዘ መነሳት ያለባቸው ሀሳቦች የማጠቃለያ የውድድር ጊዜ ዝግጅትን ሊቨርፑል እንዴት አጠናቀቀ? የውድድር ዓመት ውስጥ ቆይታ ምን ሊመስል ይችላል? ወቅታዊ የዝውውር የተሰሙ የዙቢመንዲ እንግዲህ አዲስ መረጃን እዚህ ጋር አያይዘን እናነሳለን። በተጨማሪም የቫንዳይክ የኮንትራት ጉዳይ ለእሱ አለመቅረቡን ይፋ ማድረጉን፣ የትሬንት አሌክሳንደር አርኖልድ የኮንትራት ጉዳይ ድርድር መጀመሩንና የክለቡ ከፍተኛ ተከፋይ ሁለተኛ ሊሆን መቃረቡንም እንግዲህ አያይዘን እናነሳለን። እናንተ ከፕሮግራማችን ጋር ስትቆዩ like ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ በ2 ቀን፣ ይቅርታ፣ በሰዓት ልዩነት በተደረገ የወዳጅነት ሁለት ጨዋታ ሊቨርፑል እንግዲህ የመጀመሪያ ምርጥ 11ዱን ጠንካራ የሆነ ስብስብ ይዞ በመግባት ሲቪያን 4-1 አሸነፈ። በሁለተኛው ደግሞ ታዳጊዎችና senior ተጫዋቾችን በማቀናጀት እንዲሁም ዘግይተው የውድድር ዓመቱን ዝግጅት የተቀላቀሉ የነ ዳርዊን ኑኔዝ እና ኮዲ ጋክፖንም የያዘውን ደግሞ በሁለተኛው ቡድን በማካተት ያለምንም ግብ ተጠናቋልና ሁለት አይነት ሊቨርፑልን ነው ስሎት የሞከሩት። የመጀመሪያው እንግዲህ 4-1 ሲያሸንፍ ጆታ 1፣ ዲያዝ 2 እና ኒዮን የምትባለው አዲሱ ታዳጊ ወጣት ከሌስተር እንግዲህ ባለፈው የውድድር ዓመት የርገን ክሎፕ ያመጡት ወጣት ተጫዋች፣ የአካዳሚ ተጫዋች እንግዲህ ተቀይሮ ገብቶ አስቆጥሮ ሊቨርፑል 4-1 ያሸንፋል። ከረፍት በፊት ሶስት ግቦችን አስቆጥሮ በሶስት ግብ ልዩነት እየመራ ነው ወደ መልበሻ ክፍል የገባው። እንግዲህ የጆታ አጨራረስ፣ ዲያዝ ለመጀመሪያ ጊዜ በስሎት ጨዋታ ባደረገበት ወቅት ሁለት ግቦችን ማስቆጠርና ስለ አጨራረሱ ብቃት እንዲሁም በሊቨርፑል ቤት ስለሚኖረው ቆይታ አንዳንድ ጥያቄ እየተነሳ ነው የሚገኘው። በሱ ዙሪያም የተወሰኑ ሀሳቦችን እናነሳለን። በሁለት በኩል ነው ስሎት ቡድኑን በትነው ለመመልከት የመጨረሻ እድል ሙሉ ስብስቡ አሁን ስለተካተተ ሁሉንም ሁኔታዎችን ለማየትና በቀጣይ ቀናት ውስጥ ትላልቅ ውሳኔዎች በዝውውርም በተጫዋቾችም ብቃት እንዲሁም በሽያጭና በሚቆዩ ተጫዋቾች ዙሪያ ውሳኔ ይሰጣል ተብሎ ይጠበቃል። እንግዲህ ቀደም ብሎ እነ ፋቢዮ ካርቫዮን የመሰሉ ወጣት ተጫዋቾች እንግዲህ ለሊቨርፑል ለረጅም ጊዜ እቅድ የክሎፕ ፕሮጀክት አካል ከነበሩና በቡድኑ እንዲቆዩ ክሎፕ ከሚፈልጓቸው ወጣት ተጫዋቾች መካከል አንዱ የሆነው ፋቢዮ ካርቫዮ እንግዲህ ለዙቢመንዲ ዝውውር ሂሳብ በሚል እንደ ጋርዲያን ዘገባ ከሆነ ከሊቨርፑል አገኘው ያለው መረጃ የዙቢመንዲን ዝውውር ሊቨርፑል እንግዲህ ለማጠናቀቅ ሙሉ 60 ሚሊዮን ዩሮን እንዲከፍል ተደርጓል። ተጫዋቹ አሁን በሙሉ ሀሳቡ ክለቡን ስለመልቀቅ እያሰበ እንደሆነና አሁን ላይ ወደ ውሳኔ እንደተቃረበ ነው። ይህም ፕሮግራም እስከምናሰናዳበት ሰዓት ድረስ ያለው ወቅታዊ መረጃና ይህን ተያይዞ እንግዲህ ሊቨርፑል ሙሉ ክፍያውን እንዲከፍል ስለተፈለገ እና ዝውውሩ ማጠናቀቅ ሊቨርፑል ከፈለገ ሙሉ የተጫዋቹ የውል ማፍረሻ ክፍያ 60 ሚሊዮን ዩሮን በቀጥታ መክፈል አለበት በሚል በተቀመጠው ውል መሰረት ይህንን ለመክፈል ሲባል እንግዲህ ፋቢዮ ካርቫዮን ወደ ብሬንትፎርድ በ27.5 ሚሊዮን ፓውንድ ሸጠዋል። ሊቨርፑል እንግዲህ ካርቫዮን ከፉልሃም በ5 ሚሊዮን እንዳመጣ ይታወሳል። እንግዲህ ልክ እንደ ጁሊያን አልቫሬዝ ዝውውር በጣም አትርፎበታል የሚለው ነው ሚዲያውን የተቆጣጠረው። ነገር ግን ከተጫዋቹ ሊገኝ የሚገባውን ግልጋሎትና እድሜው ገና ወጣት መሆኑንና በቡድን ውስጥ ስለሚፈጥረው የ squad ጥራት ከትኩረት ሳያስገቡ እንግዲህ ይህን ተጫዋች የመጀመሪያ ወጣት ሰለባ ተጫዋች ሆኗል። እንግዲህ ምሽት ላይም እንደወጣው መረጃ ከሆነ ቦቢ ክላርክ ወደ ቀድሞ የቡድን አሰልጣኙ ወይም ምክትል አሰልጣኝ የሊቨርፑል ወደ ነበረው ወደ ፔፕ ሊንደርስ ሬድቡል ሳልስበርግ ለመዘዋወር መቃረቡንና ሊቨርፑልም ከዚህ ዝውውር እስከ 10 ሚሊዮን ፓውንድ ለማግኘት እየተደራደረ እንደሆነ እንዲሁም ፒኤስቪ አይንድሆቨን ስቴቨን በርግን በ21.5 ሚሊዮን ፓውንድ ለማስፈረም ከሊቨርፑል ጋር ድርድር ላይ እንዳሉ እየተዘገበ ነው የሚገኘው። እነ ማክኖሊ፣ እነ ኩማስ፣ እነ ዳንስን ደግሞ በውሰት መሸኘታቸውን ቀጥለዋል የሊቨርፑል ኃላፊዎች። እንግዲህ በቀጣይ ቀናት የተወሰኑ ትላልቅ ለውጦች ይኖራሉ ተብሎ ይጠበቃል። ወደ ጨዋታው ከመምጣታችን በፊት ወቅታዊ መረጃዎችን እዚህ ጋር ለማንሳት ያክል በተጨማሪም እንግዲህ የአትሌቲክስ የሊቨርፑል ዘጋቢ ጀምስ ፒርስ እንደሚለው ከሆነ ሊቨርፑል በዚህን ሰዓት በዲያዝ በኩል የሚመጣውን ጥያቄ ለመቀበል ለተጫዋቹ ከ60ና ከዛ ሚሊዮን ፓውንድ በላይ፣ ከ60 ሚሊዮን ፓውንድ በላይ ከቀረበ ጥያቄውን ለማዳመጥ ዝግጁ እንደሆነና በተጫዋቹ በኩል ከፍተኛ ፍላጎት የነበረው ባርሳ ኦልሞን ማስፈረሙን ተከትሎ በዲያዝ ላይ ያለውን ፍላጎት ማቀዝቀዛቸውን ተከትሎ እንግዲህ ተጫዋቹን ኮንትራት ለማስፈረም ካልሆነ ግን ዘግይቶ የመጣውን የፓሪስ ሴን ዠርሜን አዲስ proposal ወደ ሊቨርፑል ያቀርባሉ ተብሎ ይጠበቃል። ምክንያቱም ከጄይደን ሳንቾና ከዲያዝ ጋር የማነጻጸር፣ ሁለቱን ተጫዋቾች በጥልቀት የመገምገም ጉዳይ በፓሪስ ሴን ዠርሜን በኩል እየተደረገ ስለሆነ ምናልባት ይሄ ዝውውር ፓሪስ ሴን ዠርሜን ለሊቨርፑል ጥያቄ ከዚህ ሊቨርፑል ከጠበቀው ሂሳብ በላይ የሚያቀርብ ከሆነ ብቻ ነው የሚቀበለው የሚል ከዚህ ከ4-1 ድል በኋላ የአትሌቲክሱ የሊቨርፑል ዘጋቢ በስፋት ስለዚህ ጉዳይ ይዞ ወጥቷል። ወደ ኤክስ ገጽ ጎራ ብላችሁ በጀምስ ፒርስ home page ላይ ይህን መረጃ ገና እንደከፈታችሁ ታገኛላችሁ። እዛ ላይ በቀጥታ detail ኡን እንድታዩ እንግዲህ ለመረጃ ያክል ልጠቁማችሁ። በተቃራኒው ደግሞ ፓሪስ ሴን ጀርሜን ዱዌርን ከሬንስ ለማስፈረም እንግዲህ ተስማምቷል የሚልም መረጃ። ይሄ እንግዲህ ይሄ ተጫዋች በዲያዝ እና በሳንቾ በኩል ነው የሚጫወተው። በባየር ሙኒክ በጥብቅ የሚፈለገው ይሄ የክንፍ የፈረንሳይ የኦሎምፒክ ብሔራዊ ቡድን ስብስብ አካል የሆነው የ18 ዓመት ወጣት ተጫዋች እንግዲህ ብዙ ተስፋ የተጣለበት በፓሪስ ሴን ጀርሜኖች ከስምምነት ላይ እንደደረሱ ምሽት ላይ እየወጣ ነው የሚገኘው እና አወዛጋቢ የዝውውር መረጃ እየወጣ ነው የሚገኘው። እስካሁን ያለው ሂደት ግን ይሄን ይመስላል። በዲያዝ በኩል እንግዲህ ትናንትና አንደኛዋን ግብ ያስቆጠረበት finishing ን በማንሳት፣ ሁለተኛው ደግሞ የመልሶ ማጥቃትና የ build up አጨዋወቱ የሊቨርፑል ከቤቲስ ጋር ያስቆጠረውን የግብ አይነት ነው እንግዲህ የደገመው። ከአርሴናል ጋርም በተመሳሳይ ያስቆጠረውን አይነት ግብ ነው። የዲያዝ ሶቦዝላይ minus አድርጎ ከበረኛው ጋር ተገናኝተው ሁለቱ ተቀናጅተው ባስቆጠሩት ግብ የታየው ተመሳሳይ እንቅስቃሴ አለ። አርሴናል ላይም ግብ ሲቆጠር ኩቢን ከለኸር በረጅሙ አሻግሮ እንግዲህ ሳላ፣ ጆታና ኤሊየት በጥሩ ቅንጅት ነው እዛ ጋ ሳላ እንግዲህ በጥሩ dribble አልፎ ያስቆጠረው። በተጨማሪም ከሪያል ቤቲስ ጋር ሶቦዝላይ ሲያስቆጥር እንዲህ አይነት ሂደት ነበር። ትናንትናም የዲያዝ ጎል ሂደቷ ይህን ትመስላለች። ማለት ከግብ ጠባቂ የተነሳ ኳስ በሶስት ተጫዋች ንክኪ የሚቆጠርና ሶስተኛው የኳሱ አካል የሆነው ተጫዋች ከኛ ከሊቨርፑል የመጫወቻ ክልል እስከ ተቃራኒ የመጫወቻ ክልል ድረስ በቀጥታ በፍጥነት Penetrate አድርጎ እንዲሄድና የመጨረሻ final ball ኡን እሱ pass እንዲያደርግ የተፈለገበት ያጨዋወት መንገድን እንግዲህ በተደጋጋሚ እያየን ነው። ይህን ጉዳይ እያነሳን ነው የምንገኘውና የዲያዝ ሁለት ጎል ማስቆጠር አልተለመደም ይላል ዘገባው እንደሚያሳየው። እኛም እንዳየነው ከሆነ ትላልቅ ንጽጽርና ከተጫዋቹ የመቆየትና ያለመቆየት ጉዳይና በተለይ ከትናንት ወዲያ ምሽት እስከ ትናንት ምሽት ድረስ በአንቶኒ ጎርደንና በሊቨርፑል መካከል የሚወጣው ጭምጭምታና የዲያዝ ወደ ሊቨርፑል ቤት ተመልሶ አሁን ከቡድኑ ጋር training መጀመሩን ተከትሎ አንዳንድ ጉዳይ እየተነሳ ነው የሚገኘው። የቀድሞ የዚህ position ምርጡ ተጫዋች ሳዲዮ ማኔ 269 ጨዋታ ሲያደርግ 220፣ ይቅርታ፣ 125 ግቦችን ነው ያስቆጠረው። በ269 ጨዋታ 125 ግብ ነው ማስቆጠር የቻለው። በአማካይ አንድ ግብ ለማስቆጠር 2.24 ጨዋታ ይፈጅበታል ይባላል ሳዲዮ ማኔ ያለው የሊቨርፑል ቤት ቆይታ። ነገር ግን ወደ ሉዊስ ዲያስ ስንመጣ 98 ጨዋታ ነው ያደረገው፣ 24 ግብ ነው ያስቆጠረው። በአማካይ አንድ ግብ ለማስቆጠር 4.08 ጨዋታዎችን ይፈጅበታል እና በቀጥታ የሳዲዮ ማኔ ተተኪ ተደርጎ ታሳቢ ተደርጎ ወደ ቦታው የመጣው ዲያዝ አሁን በውድድር ጊዜ ዝግጅት የመጀመሪያ ጨዋታውን በጀመረበት ወቅት ያሳየው ልዩነት ፈጣሪነትና ወደ ግብ ያለው ቅርበት ሲታይ፣ የሊቨርፑል ኃላፊዎች ደግሞ ቀደም ብሎ የገመገሙበት ሂደት አሁን ላይ የተወሰነ ጊዜ የሚሰጡ ከሆነ በዝውውሩ በኩል ያለው ቀናት ከ20 ቀን በታች መሆኑ፣ ሊቨርፑል እስካሁን አንድም ዝውውር አላጠናቀቀም። ነገር ግን ወደ በኋላ የምናነሳው ከቫንዳይክ የተገኘ መረጃ አለ፣ እሱንም እናነሳለን። ጊዜ በየትኛው የዝውውር መስኮት የሚለው ጥያቄ ይነሳል። ተጫዋቹ ከቆየ ደግሞ ኮንትራት የማያራዝም ከሆነ በቀጣይ የዝውውር መስኮት ለመሸጥ እንኳን የዋጋው መውረድ ከተጫዋቹ ብቃት ጋር እንዳያያዝ የሊቨርፑል ኃላፊዎች ስጋት እንዳላቸው ይሄ ዘገባ አያይዞ ያነሳል እና በቀጣይ ቀናት ይሄም ትኩረት ሊሰጠው ጉዳይ እንደሚችል ብዙ ዘገባዎች እየወጡ ነው የሚገኙት። እንግዲህ የተጠናከረ መረጃ ሲኖር ወደ እናንተ ይዘን እንመጣለን ማለት ነው። ሌላኛው እንግዲህ በስሎት በታየው የአጨዋወት መንገድ በውድድር ዓመቱ ምናልባት ለሊቨርፑል የፊት መስመር አጥቂን ሊመራ ይችላል ተብሎ 100% እምነት አግኝተዋል እየተባለ እየተነሳ የሚገኘው ከአጨራረሱን ብቃት ጋር በመነሳት ዲዬጎ ዦታ ነው። ስሎት በሚፈልጉት ቦታ እየተገኘ ነው ይላል። እኛም እንደተመለከትነው ከሆነ ጨዋታውን ጆታ በግራ እግሩ በ box ውስጥ ሆኖ ያስቆጠረው volley ግብ በጣም የሚያምር ነበር። ስሎት የሚፈልጉትን የ box position ን በአስተማማኝ ሁኔታ እየተገኘ በተለይ በተለይ ለሁለቱ ክንፎች በአግባቡ የመሮጫ ቦታ የመፍጠርና ከአማካዩ ጋር የሚደረገውን ግንኙነት በአግባቡ በቴክኒክ የመወጣት ብቃትን በተደጋጋሚ ለሁለት ጨዋታ የአርሴናልን፣ የማንቸስተርን፣ አሁን ደግሞ የሲቪያን ጨዋታ ጨምሮ ብቁ ሆኖ ተገኝቷል የሚል የስሎት እምነት በተጫዋቹ ላይ እንዳደረና ዦታ ሙሉ በሙሉ fit ይሁን እንጂ ቦታውን የማስከበሩ ጉዳይ ወይም ኑኔዝን ስሎት ሊመርጡ ይችላሉ። ምክንያቱም ኑኔዝ እንግዲህ ቀደም ብሎ ፌኖርድ ውስጥ እሳቸው የሚያውቁት አጥቂ ይመኔዝ የሚባል አለ። ከእሱ ጋር ተመሳሳይ አይነት በቴክኒኩም በአጨራረሱም በፍጥነቱም አብዛኛው የተጫዋቹ quality ከኑኔዝ ጋር የሚያመሳስለው ነገር አለ። ይህንን ተከትሎ ምናልባት ዲዬጎ ዦታን ከዲያዝ ቦታ ክሎፕ እንደሚያጫውቱት እንዲነሳ ሊያደርጉትም ይችላል። ግን ቦታውን የማስጠበቁ ጉዳይ አሁን ላይ ልክ እንደ መሐመድ ሳላህ እርግጥ እንደሆነ ተያይዞ ይነሳል እና የጆታን ብቃት ከጨዋታ ጨዋታ እንግዲህ በጆታ ብቃት አብዛኛው የእግር ኳስ ቤተሰብ ይስማማል። እንግዲህ የተጫዋቹ የጤንነትና ለጉዳት ተጋላጭ መሆኑ ነው እንጂ ዦታ በተሰለፈበት ቦታ ሁሉ fit ሊያደርግ እንደሚችል አብዛኛው የእግር ኳስ ቤተሰብ የሚስማማው ጉዳይ ነው። በተለይ የተጫዋቹ የአጨራረስ ብቃትና box ውስጥ ያለው quality ምናልባት ከፕሪሚየር ሊጉ ገዳይ አጥቂ ከሚባሉት ውስጥ ግንባር ቀደም ወይም በትንሽ እድል በርካታ ግብ ማስቆጠር የሚችል አጥቂ ማለት እንችላለን። ምክንያቱም በአንድ ጨዋታ ሁለት እድል ቢያስቆጥር፣ ሁለት እድል ቢያገኝ አንዷን እድል ለማስቆጠር ያለው የተጫዋቹ quality አስተማማኝ እንደሆነ ይነሳልና ይህንን መነሻ በማድረግ ተጫዋቹ የቋሚነትን ቦታ ለማረጋገጥ አሁን ላይ አሰልጣኙን በአግባቡ እንዳሳመነ የጆታ ጉዳይ ይነሳል። የዲያዝ በኩል እንግዲህ ግቧንም አስቆጥሮ እንግዲህ ያስቆጠረበት በረኛው ተከላካዩን ሸውዶ ያስቆጠረበትም ሂደት የሚደነቅ ነው። ግን ቀደም ብሎ ሊቨርፑል ቤት የተያዘ የተለያየ እቅድ ስላለ እንግዲህ በቀጣይ ቀናት ይፋ ይሆናሉ ተብሎ ይጠበቃል። ቅንጅቶቹ በተወሰነ መልኩ መልክ የያዘላቸው የሚመስለው የስሎት ሊቨርፑል እንግዲህ ሙከራውን በአግባቡ እየሞከረ የእሳቸውን አስተያየት ግን ስንመለከት ውጤታማ ነው ወይም ጥረቱን አጠናክሮ ቀጥሏል የሚል አስተያየት እንጂ አሁንም ብዙ ነገሮች ቡድኑ እንደሚቀረው አንስተው ትላልቅ ጥንካሬ ያለውን ስብስብ እንደተቀበሉና ይሄ ስብስብ ለለውጥ የማይከብድ መሆኑን ነገር ግን peak የሚባል ወይም የእያንዳንዱ ብቃት ከፍታ ላይ ነው የሚገኙት ተዋህዷል ብሎ በድፍረት ለመናገር ትንሽ ሂደት እንደሚፈልግና ይሄን የውድድር ዓመት በምን አይነት እቅድ ለመዝለቅ እንዳቀዱ በተለይ እሳቸው በግልጽ በተደጋጋሚ እንደሚያነሱት ከሆነ ክፍተት ያለባቸውን ቦታ ለማጠናከር ወደ ውጭ እየተመለከቱ ነው። ውጭ ያለው ጉዳይ ደግሞ ከመጋረጃ ጀርባ በጥልቀት እየተሰራ እንደሆነና ይፋ አለመሆኑ ግን ደጋፊ ውስጥ የፈጠረውን ስጋት እሳቸውም እንደሚረዱ፣ ደጋፊ ውስጥም ያለው ስጋትና ከዝውውር ጋር የተያያዘው ጉዳይ በቀጥታ ጥገናዊ ለውጡን እንዳያስተጓጉል ወይም ያለው ጊዜ አጭር ስለሆነ ለሂደቱ ትንሽ ከባድ እንዳያደርገው ተሰግቷል እና ይህንን እሳቸውም አያይዘው አንስተዋል። ነገር ግን የተቀበሉት ስብስብ ብዙ ለውጥንና ሽግግርን የሚፈልግ ሳይሆን በሽግግር ውስጥ ያጨዋወት ለውጥን ለማድረግ ቅንጅትን ቶሎ ለማምጣት ወይም በፍጥነት ወደ ቅንጅት ለመግባት ግን የተወሰኑ ጨዋታዎችን ይሄ አብሮ በመጫወትና ከ system ኡ ጋር በመዋሃድ በሂደት የሚስተካከል መሆኑን አንስተዋል እና የተቀበሉትንም ስብስብ አድንቀው አሁን ምክንያቱም እሳቸው እስከ ዝውውር ለመወሰን እስከሚያደርስ ደረጃ ድረስ ሙሉ ስብስቡን መመልከት እንደሚፈልጉ እና በጥልቀት መመርመር የሚፈልጉት ብዙ ጉዳይ እንዳለ በተደጋጋሚ አንስተዋል። ይሄም እርግጥ ነው፣ ቅድሚያ ሊሰጠው የሚገባ ጉዳይ ነው። አሁን ሙሉ ስብስቡን አይተዋል። በጉዳትም የጎደለ የለም። ስለ ሙሉ ስብስብ ሪፖርቱ አሁን በደንብ ለሳቸው ግልጽ የሆነ ይመስላል። መሞከር ያለባቸው ሞክረዋል። ለዛም ይመስላል ስብስቡን ሙሉ ስላገኙ ሁለት ጨዋታ በሰዓት ልዩነት ያደረጉትና አንዱ በዝግ ስቴዲየም አንዱ ደግሞ በሙሉ ደጋፊ በተገኘበት ስቴዲየም ለማድረግ የተወሰነውና በሁለት ከፋፍለው ገምግመው የተለያዩ ጉዳዮችን አጣርተው ለይተዋል። አንዱ የራያን ግራቨንበርች 6 ቁጥር ቦታ fit ያደርጋል ብለው በሁለት ተከታታይ ጨዋታ የሞከሩበት ሂደት አዋጪ እንደሆነና ውጤታማ እንደሆነ ደምድመዋል። ነገር ግን ተጫዋቹ እንደ plan A ወይም በቦታ ላይ በቋሚነት ለውድድር ዓመቱ ያዘልቀኛል ብለው ሳይሆን ለቀጣይ የመክፈቻ ጨዋታዎች በዚህ ቦታ ስሎት ያቀረቡት ሪፖርትና የመጨመሪያ የሚገባው ማለት እሳቸው ያስፈልገኛል ብለው ያመኑት ተጫዋች ዙቢሜንዲ ነው። እሱ እስከሚዘዋወር ዝውውሩ ተጠናቆ እንኳን ተጫዋቹ ወደ ሊቨርፑል መጥቶ adapt እስከሚያደርግ እዛ ቦታ ላይ ምናልባት በ double pivot ሊጫወት የሚችለው ከእሱ አጠገብ ግራቨንበርች ነው የሚል ጥቆማ እየተነሳ በተለይ ለተጫዋቹ የተሰጠው እድልና የተሰጠውን እድል በአግባቡ መጠቀሙ ነው። ከዚህ ቀደምም ይህን ነገር በስፋት አንስተናል። ግራቨንበርች ወደ ቀድሞ ቦታው የሚመለስ ከሆነ በአያክስ የምናውቀው፣ በሙኒክ ሳይሆን በአያክስ የምናውቀው በ6 ቁጥር ቦታ ጥሩ ኳስን መስርቶ ለሚጫወት ቡድን ካለው ቴክኒክ ብቃትና ከእድሜውም አንጻር ይሄ ቦታ አሪፍ አመቺ ነው ብለን ስናነሳ ነበር እና ይህንን ተከትሎ እንግዲህ ስሎት በዚህ በኩል ያላቸውን እምነት በተጫዋቹ በኩል ከፍ እንዳለ ተናግረው ነገር ግን ጎን ለጎን በቦታው ላይ የሚደረገው ለውጥና ዝውውር ትኩረት እንደሚሰጠው አንስተዋል። በተጨማሪም ደግሞ የኤንዶ ቆይታ ለውጥ የሀሳብ ለውጥ ሊደረግ ይችላል። ምናልባት የሀሳብ ለውጥ ሊደረግ ይችላል የምለው እንግዲህ ለሽግግሩ ኤንዶ በስብስቡ ያስፈልጋል የሚል እምነት አለ። ነገር ግን የሚፈርመው ተጫዋች እንደማይቀር እርግጥ ሆኖ ግን ኤንዶ የመቆየት እድሉ አሁን ላይ ሰፊ ነው። በተለይ ባለፉት ሁለት ጨዋታዎች በታየው ለውጥ እና የላስ ፓልማሱ ጨዋታ ላይ ባሳየው እንቅስቃሴ ይህ ተጫዋች የመቆየት እድል አለው የሚል ነው። ነገር ግን ምናልባት የውድድር ዓመት ዝግጅት ጨዋታዎችን በጥልቀት ከተመለከታችሁ፣ ከመረመራችሁ ይሄ አጨዋወት መንገድ በበቂ ሁኔታ ዶሚኒክ ሶቦስላይን ከ box ወደ box በነፃነት እንዲሮጥ፣ አብዛኛውን የሜዳ ክፍል እንዲነካ፣ የሽግግሩ አንዱ ሂደት እንዲሆን ምቹ እድል ስለሰጠው ለሱና ለኤሊየት ተሳትፏቸው በተለየ ሁኔታ እየታየ ነው በሁለቱም የሜዳ ክፍል። እና ምናልባት እስካሁን ከተመለከትነው የውድድር ጊዜ ዝግጅት ጋር በደንብ ስንመለከት ለዚህ ተጫዋች የአሰልጣኙ አጨዋወት ከየትኛውም ጊዜ በላይ የተመቸ ይመስላል። ቀጥታ በተጫወተበት ጨዋታዎች ሁሉ ግብ ላይ ያለው ተሳትፎ፣ ኳሶች ላይ ያለው ነፃነት፣ በሁለቱም የሜዳ ክፍል እንደፈለገ ኳሶችን የሚነጥቅበትና የሚጫወትበት፣ ከሳላ ጋር በክንፍ በኩል የሚያደርገው ንክኪና ሽግግር ጥሩ ግብአት ሆኖ ሜዳ ላይ የሚታየው እንቅስቃሴ በአብዛኛው መልኩ በዚህ አሰልጣኝ የተወሰነ ለውጦች ተደርገው ጥሩ እንቅስቃሴ እየታየ ነውና የተጫዋቹም ሁኔታ አስተማማኝ እንደሆነ ጎን ለጎን ይነሳል። እና የመጀመሪያውን ጨዋታ ከሲቪያ ጋር የተጫወተው ስብስብና በግራ በኩል በግራ ተከላካይ በኩል የሚደረገውን ለውጥ የካውንሳን ጨምሮ የሚደረግ shift እንጂ በዚህ ቦታ እንግዲህ የቀሩ ዘጠኝ ተጫዋቾች በቋሚነት ሊጀምሩ እንደሚችሉ እንግዲህ ከወዲሁ መገመት ይቻላል። እና ምርጥ 11ዱን ስሎት የለዩ ይመስላል አሁን ላይ። የመጨረሻውና ዋና የምንጠቅሳቸው ሁለት መረጃዎች እንግዲህ የሚሆነው የቨርጂል ቫንዳይክ ከኮንትራቱ ጋር በተያያዘ የሰጠው መግለጫና በሊቨርፑል ቤት በተጫዋቾች ዙሪያ ኃላፊዎቹ እየሰሩ ያሉበትን ሁኔታ አድንቆ በቀጣይ ፕሮጀክት እንግዲህ እሱም ደስተኛ እንደሆነ አያይዞ ያነሳበትና የፕሮጀክቱ አንዱ አካል እንደሆነና በዚህ ፕሮጀክት እምነት እንዳለው ነው እንደ አምበል አስተያየት የሰጠው። በተለይ ስለ ዝውውሩ ሲጠየቅ አሁን ሊቨርፑል ኃላፊዎች በአጠቃላይ ትኩረታቸው ስለ እኔ ኮንትራት ሳይሆን ስለሚዘዋወር ተጫዋቾች ነው እና በጣም በተጫዋች ዝውውር በኩል በጥልቀት እየሰሩ ነው። ምን እንደሚፈጠር በቀጣይ ቀናት ነው ያለው፣ በቀጣይ ቀናት እናያለን የሚል ይሄ ደጋፊውን የማረጋጋትና በተለይ በትዊተር በኩል እየደረሰባቸው ያለው ትችት እና ከዚህ ቀደም የሚታወቁበት የአስተዳደር ቅልጥፍናና የውሳኔ አቅማቸው አሁን ላይ መቀዝቀዙን፣ ምክንያቱም አንድ ሳምንት በአንድ ዝውውር በኩል እንደ ጭምጭምታ ሲወራ ሰምተን አናውቅም፣ ወይም ስሙ ተያይዞ እንደዚህ በአንድ ዝውውር በኩል ከርሞ አያውቅም። ነገር ግን ነገሮችን ቶሎ በመቀየር ይታወቃሉ። እስካሁን ግን የዙቢመንዲ ጉዳይ እልባት አለማግኘቱ እና ዝውውሩ አለመፈጸሙ ደጋፊው በጣም በብስጭት እየጻፈ እንደሆነ ስለተመለከቱ ይህን ለማረጋጋትም ይመስላል። ነገር ግን በሱ ኮንትራት ዙሪያ እንግዲህ ምንም ጥያቄ እንዳልቀረበለትና አሁን ላይ ምንም የሀሳብ ለውጥ እንደሌለ ነው ያስቀመጠው። ይሄ የሀሳብ ለውጥ የለም ያለው ቫንዳይክ ከዩሮ መጠናቀቅ በኋላ ስለ እሱ ኮንትራትና ስለ ሊቨርፑል ቆይታና ስለ ፕሮጀክት ሲጠየቅ በሊቨርፑል እንደሚቆይና ደስተኛ እንደሆነ መግለጹን ተከትሎ ነው ምንም አይነት ለውጥ የለም ብሎ መግለጫ የሰጠው። ምናልባት የውድድር ዓመቱን ከጀመሩ በኋላ በመሀል schedule ተደርጎ ቀጠሮና ጊዜ ተወስዶበት በዚህ የክለቡ አምበል ዙሪያ ድርድር ይደረጋል ተብሎ ይጠበቃል ማለት ነው። እንግዲህ ቫንዳይክን ፍንጭ ሰጥቷል። እንግዲህ የሊቨርፑል ደጋፊዎች ያላችሁ አማራጭ በዝውውር በኩል ይፋ እስከሚደረግ መጠበቅ ብቻ ነው። ግን ከአምበል እስከ አስተዳዳሪ እስከ አሰልጣኝ ድረስ በግልጽ ዝውውር ላይ፣ ትላልቅ ዝውውር ላይ እየሰሩ እንደሆነ ተናግረው እንግዲህ መቼም ሳያስፈርሙ እንደማይተው ግልጽ ነው። ግን ማንን እና የዙቢመንዲ ዝውውር የት ድረስ ነው የሚለው እንግዲህ በቀጣይ ቀን ሰዓትም ሊሆን ይችላል የውሳኔው ጉዳይ የሚጠበቅ ነው። የትሬንት አሌክሳንደር አርኖልድ የኮንትራት ጉዳይ ግን አሁን ላይ ሊቨርፑሎችን የሚያረጋጋ፣ ደጋፊውን የሚያስደስት፣ የተጫዋቹንም ቆይታ የሚያረጋግጥ መግለጫ እንግዲህ እየወጣ የሚገኘው ከስፔን ነው፣ ከእንግሊዝ ሳይሆን ከስፔን ነው። እና ይሄ የዜና ምንጭ ከዚህ በፊት የሪያል ማድሪድ ኃላፊዎች በትሬንት አሌክሳንደር ዙሪያ መምከራቸውን የዘገበው ዘጋቢ ነው። እንግዲህ በስተመጨረሻ የሊቨርፑል ኃላፊዎች የተጫዋቹን ደሞዝ እስከ 300 ሺህ ፓውንድ ለማድረግ እና እስከ ረጅም ጊዜ ኮንትራት ከብዙ ጥቅማ ጥቅምና የተለያዩ ይሄ ከቫንዳይክ እድሜ መግፋት ጋር የቡድኑ መጀመሪያ አምበል እንደሚሆን፣ የተለያዩ የዚህ አዲሱ ፕሮጀክት መሪ እንደሆነ በማሳመን እንግዲህ የተጫዋቹን ኮንትራት ለማራዘም ጠለቅ ያለ ድርድር እየተደረገ እንደሆነና ተጫዋቹም እንግዲህ እንደተስማማ ነው እና ድርድሩ ጥሩ progress እያደረገ እንደሆነ ነው የተጠቆመው። ቲኤኤ እንግዲህ በሊቨርፑል የሚቆይበት እድል አሁን 100% የሰፋ ነው። ይህን ለማረጋገጥ ያክል ነው። በአጠቃላይ ግን የቅድመ ውድድር ጊዜ ዝግጅት በመጀመሪያው ጨዋታ 1-0፣ በሁለተኛው የአርሴናል ጨዋታ 2-1፣ ከዛ ማንቸስተርን 3-0፣ ከዛን ሲቪያን 4-1፣ ከላስ ፓልማስ ጋር 0-0፣ የጎሉ መጠን እያደገ 10 ግብ አስቆጥሮ ሁለት ግብ ያስተናገደ፣ ያለምንም ጉዳት የውድድር ዓመቱን ዝግጅት ያጠናቀቀ፣ በሙሉ ስብስብ በሙሉ ጤንነት ከሚፈርሙ ተጫዋቾች ጋር የውድድር ዓመቱን የሚጀምረው ስብስብ ለስሎት እንግዲህ ተመቻችቷል። እሳቸውም መሞከር የፈለጉትን ከአካዳሚ ተጫዋቾች እስከ senior ተጫዋቾች ድረስ በበቂ ሁኔታ ፈትሸው የራሳቸውን ሀሳብ ወደ መሬት ለማውረድ ጥረቶችን ጀምረዋል። በነጥብ ጨዋታ ደግሞ እነዚህ ቅንጅቶች ይቀጥላሉ ወይ? በስፒች ጨዋታ እንግዲህ በፕሪሚየር ሊጉ የመክፈቻ ጨዋታ የምናየው ነው የሚሆነው። የስፒቹ ጨዋታ እሳት ማብረጃም እሳት መጀመሪያም ነው የሚሆነው በሊቨርፑል ቤት። ምክንያቱም የርገን ክሎፕ በደንብ እዚህ ጋር ለማስታወስ በመክፈቻ ጨዋታ በሊቨርፑል ቤት ተሸንፈው አያውቁም። በታሪክ ተሸንፈው አያውቁም። ክሎፕ የሊቨርፑል አሰልጣኝ ከሆኑበት ጊዜ ጀምሮ የመጀመሪያ ጨዋታ ተሸንፈው አያውቁም። 97% የመጀመሪያ ጨዋታ አሸንፈዋል። በሊቨርፑል ቤት የተለመደው የመክፈቻ ጨዋታ የነሳላ ሪከርድ ነው። እነዚህ ሁሉ ጉዳዮች ከጥያቄ ውስጥ እየገቡ ነው እሳቱ የሚነሳውና ይህን ከግምት ውስጥ በማስገባት የውድድር ዓመቱን ዝግጅት በከፍተኛ ጥንካሬና ጥንቃቄ ነው የተሰራው። ይህን ደግሞ እስቲ ውጤቱን ደግሞ በነጥብ ጨዋታ እናያለን። እስካሁን ግን ያለው ዝግጅት መልካም ነው። ሽግግሩ ጸጥ ባለና ያለምንም ኮሽታ እስካሁን መጥቷል። በነጥብ ደግሞ ሽግግሩን ደግሞ በደንብ እናያለን ማለት ነው። ከዚህ ፕሮግራም በኋላ ደግሞ እንግዲህ በቼልሲ ቤት አስደናቂ ጉዳይ እየተፈጠረ እየተንከባለለ ነው የሚገኘው። የሲሞን ኦሞሮዲዮን ጉዳይ ዛሬ ምሽት ይጠናቀቃል ሲባል በሕክምና ማዕከል በሚደረግለት ምርመራ ወቅት እንግዲህ የቼልሲ የሕክምና ባለሙያዎች ወይም በ medical ኡ በኩል ማለፍ አልቻለም። የቼልሲ የ medical staff ኦች ደስተኛ አይደሉም ወይም አልረኩም በተጫዋቹ የ medical ምርመራ ወቅት። ይሄንን ተከትሎ ዝውውሩ ተቋርጧል። ሲሞን ኦሞሮዲዮን ወደ አትሌቲኮ ማድሪድ ይመለሳል። ይሄ ጉዳይ ሄዶ ደግሞ የጁሊያን አልቫሬዝንና የኮነር ጋላገርን ዝውውር በከፍተኛ ሁኔታ ጥያቄ ውስጥ አስገብቷል። የእነሱም ዝውውር ይፋ እንዳይሆን አየር ላይ እንዲቆይ አስገድዷል። ይሄ ጉዳይ እንዴት ተፈጠረ የሚለው ከዚህ ፕሮግራም በመቀጠል እንግዲህ በጁሊያን አልቫሬዝ፣ በጋላገር፣ በሲሞን ኦሞሮዲዮን፣ ወደ ቼልሲ ደግሞ በአዲስ መልኩ ከአትሌቲኮ ይዘዋወራል የተባለው ስለ ጆዋው ፊሊክስ ሰፋ ያለ ፕሮግራም ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየጠየቅኩኝ ወደ ቀጣዩ ፕሮግራም እንሻገራለን። ሰላም ቆዩ።